ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
በኤሌክትሪክ የሚሰሩ የአየር ላይ ታክሲዎች አቅም ከጊዜ ወደ ጊዜ እያደገ ይገኛል። ሁለትና አራት ተሳፋሪዎችን የሚይዙ አየር ላይ ታክሲ በተለያዩ ዓለማት እየተሞከሩ ነው። በእንግሊዝ ብሪስቶል የሚገኘው ቨርቲካል ኤሮስፔስ የተሰኘው ተቋም ስድስት ተሳፋሪዎችን የሚይዙና 161 ኪሎ ሜትር መብረር የሚችሉ 25 የኤሌክትሪክ የበረራ ታክሲዎችን በአንድ ዓመት ውስጥ ሊያመርት መሆኑን ገልጿል። ኩባንያው እንደ አውሮፓውያን አቆጣጠር በ2035 ላይ 900 የበረራ ታክሲዎችን እና ለአየር በረራው የሚያስፈልጉ ባትሪዎችን በየዓመቱ ለማምረት መወጠኑን የዘገበው ቢቢሲ ነው። የአማራ ማህበር በሰሜን አሜሪካ አዲስ ሪፖርት አቀረበ። ማህበሩ በዚህ ሪፖርት ከመስከረም 5 ቀን 2018 እስከ መስከረም 11 ድረስ በክልል ውስጥ የተካሄደ ነው ባለው ውጊያ ላይ ዳሰሳ አድርጓል። በተጠቀሰው ቀን ማለትም ባለፈው ሳምንት በክልል ውስጥ በሚገኙ 10 የዞን አስተዳደሮች ውስጥ በሚገኙ 39 ወረዳዎች ወይንም ቀበሌዎች ውስጥ ጦርነትና የመብት ጥሰት መካሄዱን የጠቀሰው ሪፖርቱ ከእነዚህ መካከል ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ፣ ምስራቅ ጎጃም፣ ምዕራብ ጎጃም፣ አዊ፣ ሰሜን ጎጃም፣ ደቡብ ጎንደር፣ ማዕከላዊ ጎንደር እና ምዕራብ ጎንደር ዞኖች እንደሚገኙበት አስረድቷል። ይህ 37 ገጾች ያለው ሪፖርት ጨምሮ ባለፈው ሳምንት በአምስት ዞኖች ውስጥ ባሉ 10 ወረዳዎች ወይንም ከተሞች ውስጥ በሰላማዊ ሰዎች ጉዳት እንደደረሰ አስታውቋል። ከእነዚህ መካከል ላስታ፣ ጊደን፣ ወልዲያ፣ ሀብሩ፣ ደላንታ፣ አምባሰል፣ ደብረ ኤልያስ፣ ጎዛምን፣ ሰከላና ባንጃ ወረዳዎች እንደሚገኙበትም ገልጿል። ፕሬዚዳንት ዶናልድ ትራምፕ በወሰዱት ጥብቅ የጸጥታ እርምጃ ዋሽንግተን ዲሲ ሙሉ በሙሉ ሰላም የሰፈነባት ከተማ መሆኗን በመግለጽ የዓለም መሪዎችን በከተማዋ በእግር እየተንሸራሸሩ አብሯቸው ራት እንዲበሉ ጋብዟል። ፕሬዚዳንቱ ይህንን አስተያየት የሰጡት በአጠቃላይ በወንጀል ላይ ስለሚደረገው ዘመቻና በተለይ በአሜሪካ ዋና ከተማ ስላለው ጥብቅ ቁጥጥር ሲናገሩ ነበር። በብሔራዊ ጥበቃ ሰራዊትና በፌዴራል ሕግ አስከባሪዎች ከተማዋን በመሙላት ሰላሟን እንዲያረጋግጡ ተናግረዋል። እንድትመጡ ጋብዛችኋለሁ ያሉት ትራምፕ በእርግጥም በአንድ አካባቢ ምግብ ቤት አብረን እራት እንበላለን፣ በእግር መሄድ እንችላለን፣ በጥይት መከላከያ በተሸፈነ መኪና መሄድ አይጠበቅብንም ሲሉም አክለዋል። ይህ የትራምፕ አስተያየት የመጣው ራሳቸው ፕሬዚዳንቱ የከተማዋን ሰላም ለማሳየት በሚል ከጥቂት ሳምንታት በፊት ከዋይት ሀውስ ጥቂት ርቀት ላይ ወደሚገኝ አንድ የባህር ምግብ ቤት ለእራት በሄዱበት ወቅት ነው። ነገር ግን ጉዟቸው በእግር ሳይሆን በከፍተኛ ጥበቃ በሚደረግበትና በጥይት መከላከያ በተሸፈነ ፕሬዚዳንታዊ ሊሞዚን ነበር። በማህበራዊ ሚዲያ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራ አንድ ግለሰብ የሀገር መከላከያ ሰራዊት የደንብ ልብስ ለብሶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራዊ ሚዲያ አገልጋይ ላይ ዛቻ የያዘ ቪዲዮ ማሰራጨቱን ተከትሎ ግለሰቡ በሕግ እንዲጠየቅ ጥሪ ቀረበ። ድርጊቱ የሰራዊቱ ዩኒፎርም ለግል ዓላማ ስለመጠቀም ከባድ ጥያቄዎችን አስነስቷል። በቪዲዮው ላይ ግለሰቡ አቶ ነጋሽ በዳዳ የተባሉትን የማህበራዊ ሚዲያ አገልጋይ በቀጥታ እየጠቀሰ ፈንጅ ወረዳ ላይ ነህ፣ በአይናችን ስር ነህና እረፍ የሚሉ የማስፈራሪያ ቃላትን ሲናገር ተሰምቷል። ቪዲዮ በማህበራዊ ሚዲያ ከተሰራጨ ከጥቂት ሰዓታት በኋላ ከገጹ ላይ መወገዱን ታውቋል። ይህ ድርጊት የመንግስት የጸጥታ አካል የሆነውን የመከላከያ ሰራዊት ዩኒፎርምን የግል እምነትንና አቋምን ለማራመድ እንዲሁም በሌላ ወገን ላይ ስነ ልቦናዊ ጥቃት ለመሰንዘር እንደዋለ የሚያሳይ ነው በሚል ትችት እየቀረበበት ነው። የሀገር መከላከያ ዩኒፎርም ከማንኛውም የግልና የቡድን ዓላማ የጸዳ ሀገር ሉዓላዊነት መግለጫ መሆኑን ተጠቁሟል። ድርጊቱን ተከትሎ በርካታ የማህበራዊ ሚዲያ ተጠቃሚዎች የሀገር መከላከያ ሚኒስቴር የሰራዊቱን ክብርና የደንብ ልብሱን ህገወጥ በሆነ መንገድ የተጠቀመውን ግለሰብ ማንነት አጣርቶ በቁጥጥር ስር በማዋል ለህግ እንዲያቀርብ ጠይቀዋል። የህግ የበላይነት እንዲከበርና መሰል ህገወጥ ድርጊቶች እንዳይደገሙ ተገቢ እርምጃ እንዲወሰድ የሚጠይቁ ድምጾችን እየተበራከቱ ነው። የቱርኪ ፕሬዝዳንት ረጅብ ጠይብ ኤርዶሃን በተባበሩት መንግስታት ጠቅላላ ጉባኤ ላይ ባደረጉት ንግግር በእስራኤል የጋዛ ጦርነት ምክንያት የተፈጠረውን ሰብአዊ ቀውስ የሚያሳዩ ልብ የሚሰብሩ ፎቶግራፎችን በማሳየት የዓለም መሪዎች ሕሊና ለመሞገት ሞክረዋል። ፕሬዝዳንቱ የንግግራቸውን የመጀመሪያ ክፍል ትልቅ ትኩረት በጋዛ ጦርነት ላይ አድርገዋል። በመጀመሪያም በጋዛ ያለውን የዕለት ተዕለት ኑሮ ያሉትን ፎቶግራፍ አሳይተዋል። ፎቶው ምግብ ለመቀበል ባልዲና ድስት ይዘው የሚጠባበቁ የተራቡ ሴቶችን ያሳያል። ሕሊናችሁን ብቻ ተጠቅማችሁ ይህንን ጥያቄ መልሱ። በ2025 ለዚህ ጭካኔ ሊኖረን የሚችል በቂ ምክንያት አለን ሲሉ ጠይቀዋል። ይህ አሳፋሪ ምስል በጋዛ ውስጥ ለ23 ወራት ሲፈጸምና ሲደጋገም ቆይቷል ሲሉም አክለዋል።
በመቀጠልም የጋዛ ጦርነት በሰው ልጅ ታሪክ ውስጥ ከታዩ እጅግ የከፋ ጨለማ ጊዜያት አንዱ ሲሉ የጠሩት ኤርዶሃን በከፍተኛ የተመጣጠነ ምግብ እጥረት የተጎዳ አንድ ሕፃን የሚያሳይ ሌላ ፎቶግራፍ አሳይተዋል። በስሜት ተውጠውም የሚከተሉትን ጥያቄዎች አቅርበዋል። እንዴት አይነት የሰው ሕሊና ይህንን ሊሸከም ይችላል? እንዴትስ ዝም ማለት ይቻላል? ሕፃናት በረሃብና በመድኃኒት እጦት በሚሞቱበት ዓለም ውስጥ መረጋጋትና ሰላም ሊኖር ይችላል? ይህ የኤርዶሃንን ንግግር ቃላትን ብቻ ከመጠቀም ባለፈ ምስሎችን በመጠቀም የችግሩን አስከፊነትና አጣዳፊነት ለዓለም መሪዎች ለማሳየት ያለመ ነበር። የአሜሪካ ፕሬዚደንት ዶናልድ ትራምፕ ማክሰኞ ባስተላለፉት መልእክት ዩክሬን በሩሲያ የተወሰደባትን ግዛት በሙሉ መልሳ ማሸነፍ ትችላለች ሲሉ ገለጹ። ይህ አቋማቸው ከዚህ ቀደም ጦርነቱን ለማስቆም ኪየቭ ስምምነት ማድረግና ግዛት አሳልፋ መስጠት አለባት ከሚለው ሀሳባቸው ሙሉ በሙሉ የተቀየረ ነው። ትራምፕ ይህንን አዲስ አቋማቸውን ይፋ ያደረጉት በተባበሩት መንግስታት ጠቅላላ ጉባኤ መክፈቻ ላይ ከዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ጋር ከተገናኙ ከጥቂት ጊዜ በኋላ በማህበራዊ ሚዲያ ገጻቸው ላይ ባሰፈሩት ጽሁፍ ነው። ትራምፕ በጽሁፋቸው በከፊል እንዲህ ብለዋል። ዩክሬን በአውሮፓ ህብረት ድጋፍ ጦርነቱን ተዋግታ ሁሉንም ግዛቶቿን በቀድሞ ይዞታዋ መሰረት መመለስና ማሸነፍ የምትችልበት አቅም ላይ እንደምትገኝ አስባለሁ። ጊዜ፣ ትዕግስት እንዲሁም የአውሮፓና በተለይ የኔቶ የገንዘብ ድጋፍ ካለ ይህ ጦርነት ከተጀመረበት ጊዜ በፊት የነበሩትን ድንበሮች ማስመለስ በጣም የሚቻል አማራጭ ነው ብለዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ለሚኖሩ ለሚጎበኙ የአሜሪካ ዜጎች የሀገሪቱ የኢሚግሬሽን ሕጎች በጥብቅ እንዲያከብሩ ጥሪ አቀረቡ። አምባሳደሩ የቪዛ ጊዜን አሳልፎ መቆየት በቀን እስከ $30 የሚደርስ ከፍተኛ የገንዘብ ቅጣት እንደሚያስከትልና ዕዳው ሳይከፈል ከሀገር መውጣት እንደማይችልም አስጠንቅቀዋል። በአምባሳደር ማሲንጋ በኩል በተላለፈው መልእክት መሰረት የኢትዮጵያ መንግስት በህዳር 2017 ዓ.ም ባደረገው ማሻሻያ የቪዛ ጊዜ አሳልፎ በመቆየት የሚጣል የገንዘብ ቅጣት በቀን ወደ 30 የአሜሪካ ዶላር ከፍ ብሏል። ይህ ቅጣት በፍጥነት ሊጠራቀም የሚችል ሲሆን የኢትዮጵያ የኢሚግሬሽን ባለስልጣናት ቅጣቱን ሙሉ በሙሉ በዶላር እስኪከፈል ድረስ ዜጎች ከሀገር እንዳይወጡ የመከልከል ስልጣን አላቸው። በተጨማሪም አምባሳደሩ የአሜሪካ ኤምባሲ ከዚህ በኋላ ለቪዛ ማለፍ ቅጣት ክፍያ የሚሆን ብድር የመስጠት ፈቃድ እንደሌለው በማሻሻያ አቋሙ ተናግሯል። ይህ ማለት ዜጎች ለሚፈጠረው ችግር ሙሉ በሙሉ ኃላፊነቱን በራሳቸው መውሰድ አለባቸው በማለት ነው። ችግሩን ለማስወገድ የሚከተሉትን መፍትሄ አቅርበዋል። በቱሪስት ቪዛ ከሚፈቅደው የ30 ወይም የ90 ቀናት ቆይታ በላይ መቆየት የሚፈልጉ ዜጎች ቪዛቸው ከማለቁ በፊት ከኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤት ቪዛ ማራዘሚያ መጠየቅ አለባቸው። ለረጅም ጊዜ ለመቆየት እቅድ ያላቸው ደግሞ ቢጫ ካርድ በመባል የሚታወቀውን የመኖሪያ ፈቃድ ማውጣት ይኖርባቸዋል። ማስጠንቀቂያው እዚህ ኢትዮጵያ የተወለዱና የአሜሪካ ፓስፖርት ብቻ የሚጠቀሙ ህጻናትን ጨምሮ ሁሉንም የውጭ ፓስፖርት ያዦችን የሚመለከት መሆኑን አምባሳደሩ አጽንኦት ሰጥተዋል። ወላጆች ልጆቻቸውን የኢትዮጵያ ቪዛ ወይም ቢጫ ካርድ የጸና መሆኑን እንዲያረጋግጡም አሳስበዋል። የውጭ ዜጎች በአሜሪካ ውስጥ ሲሆኑ ለአሜሪካ ህጎች ተገዢ እንደሚሆኑ ሁሉ በውጭ ሀገር በምትሆኑበት ጊዜ ለምትገኙበት ሀገር ህጎች ተገዢ መሆናቸውን አስታውሱ ያሉት አምባሳደር ማሲንጌ ይህ እንደ ዓለም አቀፍ ዜጋ ያለባችሁን ግዴታና ኃላፊነት ሲሆን ከዚህም በላይ ገንዘባችሁን ለመቆጠብ ብልህ ውሳኔ ነው ሲሉ መልእክታቸውን አስተላልፈዋል። በአማራ ክልል ደቡብ ወሎ ዞን ደሴ ዙሪያ ወረዳ በደረሰ የትራፊክ አደጋ 12 ሰዎች ህይወት አልፏል። የወረዳ ፖሊስ አዛዥ ኮማንደር መሐመድ ሰይድን ለፋና ሚዲያ ኮርፖሬሽን እንዳሉት በዛሬው ዕለት መነሻውን ከመካነ ሰላም ያደረገ የህዝብ ማመላለሻ ተሽከርካሪ ደሴ ዙሪያ ወረዳ ልዩ ቦታው ዳባ መግለቢያ አካባቢ አደጋ ደርሶበታል። በአደጋው የ12 ሰዎች ህይወት ሲያልፍ ሌሎች 49 ሰዎች ከባድና ቀላል ጉዳት እንደደረሰባቸው ተናግሯል። ጉዳቱ የደረሰባቸው ተሳፋሪዎች ሕክምና እንዲያገኙ እየተደረገ መሆኑን ገልጸው የአደጋው መንስኤ በማጣራት ላይ እንደሚገኝም ጠቁመዋል። የፈረንሳይ አለቃ ከልዑካቸው ጋር በዜብራ አቋርጠው ለመሻገር ሲሞክሩ በአንድ የፖሊስ መኮንን ሲከላከሉ የሚያሳይ ቪዲዮ በማህበራዊ ሚዲያ ወጥቶ መነጋገሪያ ይሆናል። ፕሬዚዳንቱ በእጅ ስልካቸው ለትራምፕ ደውለው ስሞታቸውን ያቀረቡ ሲሆን እንዴት ነህ? ምን እንደተፈጠረ ገምት፣ ላንተ ሲባል መንገዱ ሁሉ ስለተዘጋ በጎዳና ላይ ቆሜ እየጠበቅኩ ነው ሲሉ ተደምጠዋል። ማክሮ በፍልስጤም ሀገርነት ዙሪያ ያደረጉትን ንግግር በዶናልድ ትራምፕ አልተወደደላቸው ይሆናልም እየተባለ ነው። የፍልስጤም ፕሬዚዳንት መሐመድ አባስ ለፍልስጤማውያን ነጻነት እታገላለሁ የሚለውን ሐማስና ሌሎች አንጃዎች መሳሪያቸውን ለፍልስጤም አስተዳደር እንዲያስረክቡ ጥብቅ ማስጠንቀቂያ መስጠታቸው ተነገረ። አባስ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ የሁለት መንግስት መፍትሄ ላይ በተካሄደ ልዩ ስብሰባ ላይ በቪዲዮ እንደተናገሩት በአንድ ህግና በአንድ ህጋዊ የጸጥታ ኃይል ስር የተዋሃደ የፍልስጤም ሀገር የመመስረት ራዕይና ዓላማቸውን ዘርዝረዋል።
የፍልስጤም ግዛት በጋዛ ውስጥ ላለው አስተዳደርና ደህንነት ሙሉ ኃላፊነት ለመውሰድ ብቁ የሆነ፣ በአረብ እና በዓለም አቀፍ ህዝባዊ ውክልና ድጋፍና ተሳትፎ ያለውን ብቸኛ አካል ነው ብለዋል። ሐማስ በአስተዳደር ውስጥ ምንም አይነት ሚና አይኖረውም ሲሉም አሳስበዋል። ሐማስና ሌሎች አንጃዎች መሳሪያቸውን ለፍልስጤም አስተዳደር ማስረከብ አለባቸው። የምንፈልገውን መሳሪያ የሌላት አንድ ሀገር፣ አንድ ህግ ያለውና አንድ ህጋዊ የጸጥታ ኃይል ያለው መንግስት ነው ሲሉም አሳስበዋል። አባስ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ በጁላይ ወር ያጸደቀውን ምስራቃዊ ኢየሩሳሌምን ዋና ከተማ የሆነችውን ከእስራኤል ጋር በሰላም የምትኖረውን ነጻ የፍልስጤም መንግስት መመስረት የሚደግፍ የኒውዮርክ መግለጫ ምስጋናቸውን ገልጸው የሰብአዊ ቀውሱንና የእስራኤል ወረራን ለማስቆም የማይቀለበስ መንገድ ጅምር መሆኑን ገልጸዋል። በህዝባችን ላይ የሚካሄደው ጦርነት በአፋጣኝና በዘላቂነት ሊቆም እንደሚገባም አሳስበዋል። ከበባው የሚመነጩ ወንጀሎች፣ ረሃብና ውድመት የጸጥታ ማስከበር ዘዴ ሊሆኑ እንደማይችሉም ጠቁመዋል። ስለዚህ ቋሚ የተኩስ አቁም እንዲቆም እንጠይቃለን ብለዋል። አክለውም ዓለም አቀፍ ሕግን የጣሰ ታላቋ እስራኤል ለመመስረት የተጀመረውን የእስራኤል ትረካ እናወግዛለን። ይህ የቴል አቪቭ እቅድ ለአረብ ብሔራዊ ደህንነትና ለዓለም አቀፍ ሰላም ቀጥተኛ ስጋትን ነው ብለዋል ሲል ያስነበበው ዘጋርዲያን የዜና አውታር ነው። በቅርቡ ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅና ከሰጡ በኋላ ሌሎች በርካታ ሀገራት ይከተላሉ ተብሎ ይጠበቃል። እንደ አውሮፓውያን አቆጣጠር በ1980ዎቹ በርካታ የአፍሪካ ሀገራት የፍልስጤም መሪ ያሲር አራፋት በአልጀርስ ነጻነታቸውን ካወጁ በኋላ ለፍልስጤም ሀገር እውቅና ሰጥተዋል። እንደ ቶማስ ሳንካራና ኔልሰን ማንዴላ ያሉ መሪዎች የአፍሪካን የነጻነት ትግል ከፍልስጤማውያን ትግል ጋር አቻ አድርገው ነበር የሚመለከቱት። ይሁን እንጂ ካሜሮንና ኤርትራ ከዚህ በተለየ መቆምን መርጠዋል። የምዕራብ አፍሪካዋን ሀገር ካሜሮን ከእስራኤል ጋር ጥብቅ ቁርኝነት አላት። በጄኔቫ የአፍሪካ ደህንነትና ስትራቴጂክ ጥናት የመከላከያ ዳይሬክተር የሆኑት ዳቪድ ኦቶ እስራኤል ካሜሮንን የምታይበት በአፍሪካ እንዳላት አንዲት ጠንካራ አጋር ነው ይላሉ። ለፍልስጤም እውቅና መስጠት በአገሪቱ ውስጥ ለተገንጣዮች እንቅስቃሴ እውቅና የመስጠት ጫናን ይፈጥራል። መንግስት ደግሞ ካሜሮን አንድና የማትለያይ መሆኑን ግልጽ አድርጓል ይላሉ ኦቶ። የኤርትራ አቋም ግን በታሪክ በተለየ ሁኔታ የተቃኘ ለነጻነት ካደረገችው ትግል ጋር የተገናኘ ነው ይላሉ። የ13 ዓመት የአፍጋኒስታን ታዳጊ ከካቡል በተነሳው የአውሮፓ ጎማ ላይ ማንም ሳያየው ተንጠልጥሎ ህንድ ኒውዴልሂ ገብቷል። በጎማ ላይ ጉዞ 94 ደቂቃ ያህል አየር ላይ የቆየ ሲሆን በሰውነቱ ላይ ምንም ጉዳት እንዳልደረሰ ዴይሊ ስታር ዘግቧል። ታዳጊው በአፍጋኒስታን ያለውን የስቃይ ኑሮ ማምለጡን እንጂ የአውሮፕላኑ ጉዞ ወደ አውሮፓ ይሁን አሜሪካ የሚያውቀው ነገር አልነበረም። አንዳንዱ እንዲህ እጅግ አደገኛ በሆነ ሁኔታ ውስጥ ምንም ጉዳት እንዳይደርስበት፣ ሌላው ደግሞ ቤት ውስጥ ተቀምጦ ሕይወቱን የሚያጣበት ሁኔታ ይገጥመዋል። በትግራይ ክልል የአስገድዶ መድፈር ሁኔታዎችን ባለመቆማቸው ወላጆች በ12 ዓመት ዕድሜ ላይ የምትገኝ ልጃቸውን እየዳሩ ነው ተባለ። ይህ በክልሉ የልጅነት እርግዝና እንደ አዲስ እንዲንሰራራ ምክንያት ሆኗል። የኢትዮጵያ ሴቶች ማህበራት ቅንጅት በዛሬው ዕለት እሷ ትመራለች በሚል ላለፉት 5 ዓመታት ሲተገበር የቆየውን ፕሮጀክት መጠናቀቁን አስመልክቶ መድረክ አዘጋጅቷል። በዚህ ወቅት የታዳጊዎችና ስርዓተ ጾታ ዓለም አቀፍ ድርጅት ጥናት የኢትዮጵያ ተወካይና ተመራማሪ ማኔጂንግ ዳይሬክተር ዶክተር ወርቅነህ አበበ በትግራይ ክልል ከጦርነቱ አስቀድሞ የልጅነት እርግዝናን ለመግታት የግንዛቤ ስራዎችን ሲሰሩ መቆየታቸውን ተናግረዋል። ነገር ግን ከጦርነቱ በፊትና በኋላ እነዚህ ሁኔታዎች በማቆማቸው በክልሉ እንደ አዲስ የልጅነት እርግዝናን ተንሰራፍቷል ብለዋል። በተለይም በሰሜን ምዕራብ የትግራይ አካባቢዎች ችግሩ ጎልቶ እንደሚታይ ተናግረዋል። ወላጆች ሴት ልጆቻቸውን በ12 ዓመት ዕድሜያቸው ጀምሮ እየዳሩ ይገኛሉ። ከጦርነቱ በኋላ ተመላሽ ተዋጊዎች ባህሪያቸውን በመቀየር ህጻናትን ጨምሮ አስገድዶ የመድፈር ሁኔታዎችን በማስተዋላቸው ወላጆች ልጆቻቸውን ደህንነት ለመጠበቅ ሲሉ ልጆቻቸውን በህፃንነት እድሜያቸው እንዲዳሩ አስገድዷቸዋል። በሌላ በኩል በክልሉ የነበረውን ግጭት ተከትሎ ትምህርት በአግባቡ ባለመጀመሩ በርካታ ህጻናት ያላቸውን እድል በልጅነታቸው መዳር መሆኑ ሁኔታውን አባብሶታል በማለት ዶክተር ወርቅነህ ጨምረው ተናግረዋል።